ይዘን ቀርበናል። በቅድሚያ አርዕስቶቹን። ህወሓትን እንደ አዲስ መመዝገብ ማለት የፕሪቶሪያውን የሰላም ስምምነት ማፍረስ ማለታቸውን ዶክተር ደብረጽዮን ተናገሩ። 14ኛው የህወሓት ጉባኤ ነሐሴ 7 ቀን 2016 ዓ.ም ከጠዋቱ 3 ሰዓት ጀምሮ በመቀሌ የሰማዕታት ሐውልት አዳራሽ ይካሄዳል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ወቅታዊ ጉዳዮችን በተመለከተ ማብራሪያ ሰጥተዋል። በወላይታ ዞን ስጋት ላይ ናቸው ተብለው የተለዩ 9539 ቤተሰቦች አሉ። የዩክሬን ወታደሮች በሩሲያ ግዛት ውስጥ እየተዋጉ መሆኑን ፕሬዝዳንት ዜሌንስኪ ተናገሩ። ህወሓት 50 ዓመታትን ያስመዘገበ እንደ አዲስ መመዝገብ የለበትም፣ አንጋፋ የፖለቲካ ድርጅት ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል እሁድ መግለጫ ሰጥተው ነበር። በዚህም ህወሓት 50 ዓመታትን ያስመዘገበ እንደ አዲስ መመዝገብ የለበትም፣ አንጋፋ የፖለቲካ ድርጅት ነው ብለዋል። የህወሓት ህጋዊነትን የመመለስ ጉዳይ ከፕሪቶሪያው ሰላም ስምምነት ጎን ለጎን እንጂ አሁን የተጀመረ አይደለም ያሉ ሲሆን፣ የፕሪቶሪያው ሰላም ስምምነት ሁለቱ ተፈራራሚዎች እርስ በርሳቸው እውቅና እንደሚሰጣጡ ይደነግጋል ብለዋል። የህወሓት ህጋዊነትን ለመመለስ የተካሄደ በርካታ ውይይቶች ተከትሎ ድርጅቱና ሌሎችን የሚያካትት አዲስ የፖለቲካ ፓርቲዎችን ምዝገባ የሚመለከት የተሻሻለ አዋጅ እስከ ማውጣት መደረሱን አብራርተዋል። የተሻለው በአመጽ ድርጊት የተሳተፉ የፖለቲካ ፓርቲዎችን መልሶ ስለመመዝገብ የሚመለከት አዋጅ ህወሓት ወደ ቀደመው እውቅናው ሊመልስ አይችልም ያሉት ዶክተር ደብረጽዮን፣ ስለሆነም ህወሓት ወደ ነባር እውቅናው ይመለሳል እንጂ እንደ አዲስ መመዝገብ የለበትም ሲሉ ተደምጠዋል። ህወሓት እንደ አዲስ መመዝገብ ማለት የፕሪቶሪያው ሰላም ስምምነትን ማፍረስ ነው ማለታቸውም ተነግሯል። የአፍሪካ ህብረት ታዛቢዎች በተገኙበት ህወሓት ወደ ነባሩ እውቅና ለመመለስ ነው ስምምነት የተደረሰው ሲሉም ገልጸዋል። ሊቀመንበሩ ህወሓት ጉባኤ ስለሚያካሂድበት ጊዜ ቁርጥ ያለ ቀንና ቦታ በመግለጫቸው አይቆርጡም። የኢትዮጵያ ብሔራዊ የምርጫ ቦርድ ከቀናት በፊት ለህወሓት በልዩ ሁኔታ ህጋዊ ሰውነትን ማረጋገጫ መስጠቱ ይታወቃል። ቦርዱ ነሐሴ 3 ባወጣው መግለጫ ድርጅቱ በልዩ ሁኔታ መመዝገቡን የሚገልጽ ደብዳቤ ከደረሰው ቀን አንስቶ ባሉት 6 ወራት የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤውን እንዲያደርግ ያዛል። ህወሓት ግን ነሐሴ 4 ቀን 2016 ዓ.ም የተሰጠኝ የምዝገባ ውሳኔ ከተካሄዱ የሁለትዮሽ ውይይቶችና መግባባቶች ውጪ ነው፣ ስለሆነም ወደ ነባሩ እውቅና የማይመልሰኝን ውሳኔ አልቀበልም ብሎ መግለጫ ወጥቷል። ነባሩ ድርጅት ሊቀመንበር ደብረጽዮን ገብረ ሚካኤል ህወሓት 50 ዓመታትን ያስመዘገበ እንደ አዲስ መመዝገብ የለበትም ፖለቲካ ድርጅት ነው፣ ህጋዊ ሰውነታችን ይመለስልን እንጂ እንደ አዲስ አንመዘገብም ብለዋል። የህወሓት ጽህፈት ቤት ኃላፊና የጉባኤ አዘጋጅ ኮሚቴ ሰብሳቢ ወይዘሮ ፈትለወርቅ ገብረ ሚካኤል የህወሓት ማዕከላዊ ቁጥጥር ኮሚሽን አባላት ጉባኤ እንዲሳተፉበት በጻፉት ደብዳቤ 14ኛው የህወሓት ጉባኤ ነሐሴ 7 ቀን 2016 ዓ.ም ከጠዋቱ 3 ሰዓት ጀምሮ በመቀሌ የሰማዕታት ሐውልት አዳራሽ ይካሄዳል። ይሁን እንጂ የድርጅቱ ማዕከላዊ ቁጥጥር ኮሚሽን ከ2 ሳምንት በፊት በሚካሄደው ጉባኤ ራሱን ማግለሉ ይታወሳል። የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የሚገኙባቸው 14 የኮሚቴ አባላት ማናለብኝነት የተጠናወተው ጠባብ ቡድን ያሉትን አካል ጉባኤ ንጽህነት በሚል መሪ ቃል ባዘጋጀው ጉባኤ እንደማይሳተፉ አስታውቀዋል። ጉባኤውን ተከትሎ ለሚመጣ ነገር እኛ የለንበትም ማለታቸውም ተሰምቷል። አንዳንድ መረጃዎች እንደሚያመለክቱት ምክትል ሊቀመንበሩ የሚገኙባቸው 14 petition የፈረሙ የማዕከላዊ ኮሚቴ አባላትን ጨምሮ በመስዋዕት ከድርጅቱ በመልቀቅ በሕክምናና በሌሎች ምክንያቶች ይካሄዳል ተብሎ በሚጠበቀው ጉባኤ በርካታ የማዕከላዊ ኮሚቴ አባላት አይሳተፉም። በርካታ የማዕከላዊ ኮሚቴ ማለትም ከ50% በላይ አለመሳተፍ የድርጅቱን ህልውና እጅግ የሚጎዱ የሚሉ በርካታ አስተያየቶች በመንሸራሸር ላይ ናቸው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ወቅታዊ ጉዳዮችን በተመለከተ በሰጡት ማብራሪያ አሁን ባለው ነባራዊ ሁኔታ በማክሮ ኢኮኖሚ ማሻሻያ ምክንያት ምንም አይነት የዋጋ ጭማሪ ለማድረግ የሚያስችል ሁኔታ የለም ብለዋል። ሚኒስቴሩ የማክሮ ኢኮኖሚ ማሻሻያውን በተመለከተ በመግለጫቸው ካነሷቸው ዋና ዋና ነጥቦች መካከል ተከታዩ ይገኙበታል። ማሻሻያው የሀገር በቀል ኢኮኖሚ የሁለተኛ መካከለኛ ዘመን መርህ ምሰሶ የሆኑ አራቱ መሰረታዊ ነገሮች ማለት ነው ብለዋል። በሀገሪቱ የተረጋጋ ማክሮ ኢኮኖሚ ሁኔታን መፍጠር፣ የንግድ ስራዎችን የሚያሳልጡ የሚያቀሉ፣ ውጤታማነትን የሚያሻሽሉ የንግድና ኢንቨስትመንትን ከባቢ ማሻሻል፣ የዘርፎችን ውጤታማነትና ተወዳዳሪነትን የማሳደግና የመንግስትን የማስፈጸም አቅም ማጎልበት፣ ማሻሻያዎችን የማክሮ ኢኮኖሚ መዛባትን መቀነስ፣ የንግድ ዕድሎችን በመስፋት የግል ሴክተሩን በኢኮኖሚ ውስጥ ያለውን ጉልህ ሚና የሚያሳድጉ ናቸው። የፋይናንስና መዋቅራዊ ማሻሻያዎች እርምጃዎችን ይበልጥ አሳታፊ እንዲሆኑ በማድረግ ጠንካራና ዘለቄታ ወደ ሆነው የኢኮኖሚ አቅም ለመሸጋገር ሀገሪቷ የምታደርገው ጥረት አካል ናቸው። በአሁኑ ወቅት በገበያው ላይ ያለ ከውጭ የገባ ሸቀጥ ከማዳበሪያ፣ ነዳጅና ብድር በቀር በፍራንኮ ቫሉታ የገቡትን ጨምሮ አብዛኞቹ በጥቁር ገበያ የምንዛሪ ተመን ተገዝተው የገቡና ከዚህ ቀደም የዋጋ ማስተካከያ የተደረገባቸው ናቸው። በማክሮ ኢኮኖሚው ማሻሻያ መሰረት ገበያ በወሰነው የዶላር ምንዛሪ ተመን ሸቀጦችን ገዝቶ ወደ ሀገር ለማስገባት ቢያንስ ወራት ይፈጃል። ስለሆነም እየተደረገ ያለው የዋጋ ጭማሪ ምንም አይነት ምክንያታዊ መሰረት የሌለውም ማለት ነው። መንግስት የወሰደው የማሻሻያው እርምጃ ሁለት ያራራቁ ገበያዎችን የማቀራረብ ወይም ኢመደበኛ የሆነውን የኢኮኖሚ ስርዓት ወደ መደበኛ የኢኮኖሚ ስርዓት እንዲቀየር ያደረገ ነው። በቀላል አነጋገር ህገወጥ የነበረውን አካሄድ ወደ ህጋዊ የኢኮኖሚ እንቅስቃሴ ነው የቀየረው። ስለሆነም በተለያዩ ችግሮች ወደ ህገወጥነት የገቡ ኃይሎች በህጋዊ መንገድ የሚፈልጉትን ነገር እያገኙ ሁኔታው እየተመቸላቸው ወደ ሌላ ህገወጥ ተግባር እንዲገቡ የሚያስገድድ ምንም ምክንያት የለም። የተደረገው ማሻሻያ የንግዱ ማህበረሰብ ራሱ ሲጠይቅ የኖረው ጥያቄ ነው። በመሆኑም ራሱ ለጠየቀው ጥያቄ ተገቢ ምላሽ ሲሰጥ ህገወጥነትን ማበረታታት ተቀባይነት እንደሌለው በመገንዘብ ወደ ህጋዊና መደበኛ የኢኮኖሚ ስርዓት መግባት አለበት። ስለሆነም መንግስት በንግድ ስርዓት ውስጥ አላግባብ የምርት እጥረትና የዋጋ ጭማሪ የሚያደርጉ አካላት ላይ የጀመረውን ህግ የማስከበር እርምጃ አጠናክሮ ይቀጥላል። ስጋት ላይ ናቸው ተብለው የተለዩ 9539 ቤተሰቦች አሉ። በወላይታ ዞን ካዎ ኮይሻ፣ ክንደ ኮይሻ አካባቢዎች የመሬት ናዳ መድረሱ የሚታወስ ሲሆን በካዎ ኮይሻ አደጋ ከሞቱት ሰዎች መካከል የአምስቱ ሰዎች አስክሬን እንዳልተገኘ ዞኑ ከቀናት በፊት አሳውቆ ነበር። ዞኑ ባሳወቀው መሰረት አሁን ላይ ያልተገኘ አስክሬን የለም ብሏል። አሁን ያልተገኘ አስክሬን የለም። የተፈናቀሉ ሰዎችና ተጎጂ ቤተሰቦች በትምህርት ቤቶች፣ በአስተዳደር ማሰልጠኛዎች፣ በእምነት ተቋማት እንዲጠለሉ ተደርጓል። ባሉበት ቦታ አስፈላጊውን ምግብ ነክና ምግብ ነክ ያልሆኑ ድጋፎችን በማድረስ ላይ እንገኛለን ብለዋል። ነዋሪዎች ከስጋት ቀጠና ለመሸሽ ወይም ለመዘዋወር ቅድመ ዝግጅት ስለሚያስፈልግ አካውንት ተከፍቶ እየተሰራ ይገኛል። አሁን በጊዜያዊነት ስጋት ላይ ናቸው ተብለው የተለዩ 9539 ቤተሰቦች አሉ። ይህ በአጠቃላይ በዞኑ ነው። በካዎ ኮይሻ ቀበሌ ወይም ችግር በተከሰተበት አካባቢ ደግሞ 3671 ቤተሰቦች አሁን ባለው ደረጃ risk ውስጥ አሉ ተብሎ ተለይተዋል። አደጋ በተፈጠረበት ቦታም 350 ቤተሰቦች ተፈናቅለዋል። በተቻለው መጠን ችግሩን ለማርገብ እየተሰራ ነው ብለዋል። በዞኑ በሁሉም አካባቢዎች በተፈጠረው የመሬት ናዳ 13 ሰዎች ሕይወታቸው ማለፉ የሚታወስ ሲሆን የንብረትና የቤት የደረሰውን ውድመት አሃዳዊ መረጃ አሁንም በመሰራት ላይ ይገኛል። የዩክሬን ወታደሮች በሩሲያ ግዛት ውስጥ እየተዋጉ መሆናቸውን ፕሬዝዳንት ዜሌንስኪ ገለጹ። የዩክሬን ወታደሮች 30 ኪሎ ሜትር የሩሲያን ድንበር ተሻግረው ጥቃት መፈጸማቸውን ሞስኮ አስታውቃለች። ዩክሬን ጥቃት ከፍታ በዚህን ያህል ርቀት ድንበር አልፋ ስትገባ ጦርነቱ ከተጀመረ ወዲህ ይህ ለመጀመሪያ ጊዜ ነው። የሩሲያ መከላከያ ሚኒስቴር የዩክሬን ኃይል እንቅስቃሴ ለማስቆም ቶልፒኖ እና ኦቢቺ ኮሎዶዝ በሚባሉ አካባቢዎች ጦርነት ገጥመዋል። ዩክሬን በሩሲያ ኩርስክ ክልል የከፈተችውን መጠነ ሰፊ ዘመቻ ዛሬ ስድስተኛ ቀኑን ይዟል። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ኪየቭ ሰላማዊውን የሩሲያን ሕዝብ እያሸበረች ነው ሲሉ የተከፈተባቸውን ጥረት አውግዘዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ለመጀመሪያ ጊዜ በሩሲያ ግዛት ጥቃት መክፈታቸውን ባመኑበት የቅዳሜው የቴሌቪዥን ንግግራቸው በዚህ በበጋ ወቅት ብቻ ከኩርስክ ግዛት 2000 ጥቃቶች ተሰንዝረውብናል፣ ተመጣጣኝ ምላሽ መስጠት ስላለብን ዘልቀን ገብተናል ብለዋል። አንድ የዩክሬን ከፍተኛ ባለስልጣን ለኤኤፍፒ የዜና ወኪል በሁለቱም ወገኖች በኩል በርካታ ወታደሮች በጦርነቱ ተሳትፎ ማድረጋቸውን ተናግረዋል። ከዚህ ቀደም በዩክሬን የሚደገፉ ኃይሎች ድንበር አካባቢ መጠነኛ ጥቃቶችን መሰንዘራቸው የተለመደ ቢሆንም ዩክሬን በቀጥታ ሰራዊቷ ወደ ሩሲያ ግዛት ስታስገባ ግን ተሰምቶ አይታወቅም። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ።